ሰላም ጤና ይስጥልን። የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ የዕለተ ማክሰኞ የምሳ ሰዓት ትኩስ መረጃዎችን ይዘን ወደ እናንተ መጥተናል። ቻናሉን like፣ share፣ subscribe ማድረግ እንዳይረሱ። በቅድሚያም ዋና ዋናዎቹን እናስቀድም። መፈንቅለ መንግስት አድራጊዎቹ በባህር ዳር ብይን ተሰጥቶባቸዋል። አዲስ አበባ ወጣቶች ላይ አፈሳው ተጧጡፎ ቀጥሏል። ራሽያ ግዙፉን የነዳጅ ማስተላለፊያ በእሳት አጋይተዋለች። እነዚህንና መሰል መረጃዎችን ይዘናል። አብራችሁን ቆዩ። መንግስት ከግጭት ቀስቃሽ ድርጊቶች እንዲቆጠብ እናሳስባለን ሲል የአማራ ህዝባዊ ኃይል ንቅናቄ ፋኖ አስታወቀ። ከአማራ ህዝባዊ ኃይል ፋኖ የተሰጠውን መግለጫ እንሆ በዚህ መልኩ እናቀርበዋለን። የዜጎችን ሰላምና ደህንነት የመጠበቅ ግዴታውን መወጣት የተሳነው መንግስት ያደረገውን ሀገር የማዳን ጥሪና በህዝባችን ላይ የተደቀነውን የህልውና አደጋ ተከትሎ በአዲስ መልክ የተጠናከረው የፋኖ አደረጃጀት ሀገርና ህዝብን በመጠበቅ ላይ ከባድ መስዋዕትነት የከፈለና በመክፈል ላይ ያለ መሆኑ ይታወቃል። ይሁን እንጂ ከቅርብ ጊዜያት ወዲህ በተለይም መንግስት ከህወሓት ጋር ያለውን ጦርነት አጠናቅቄያለሁ ካለ ማግስት ጠላቶቻችንን በብርቱ መታገል ተስኗቸው ያሉ የመንግስት የጸጥታ አመራሮች በበርካታ የክልሉ አካባቢዎች የፋኖን ስልጠና ማስተጓጎል፣ ፋኖዎችን የማሳደድ፣ የማሰርና የተለያዩ ትንኮሳዎችን የመፈጸም እኩይ ተግባራት ሲፈጽሙ ቆይተዋል። የአማራ ህዝባዊ ኃይል ፋኖ ቀደም ሲል ጸረ ፋኖ መንግስታዊ እንቅስቃሴ በተከሰተባቸው ሰሜን ሸዋ፣ ሁሉም የጎጃም ዞኖች እንዲሁም ደቡብ ጎንደር አካባቢ ያሉ ፋኖዎች ችግሮችን በትዕግስትና በጥበብ እንዲያልፉ የበኩሉን ድርሻ ተወጥቷል። ይህ በእንዲህ እንዳለ የካቲት 27 ቀን 2014 ዓ.ም ከጠዋቱ 2 ሰዓት አካባቢ ከቤተ ክርስቲያን እየተመለሰ የነበረው ፋኖ ደርሳችሁ አትንኩትን የጸጥታ ኃይሎች ያልተመዘገበ መሳሪያ አለ በማለት ያለመያዣ ትዕዛዝ በከበባ ይዘው ማሰራቸውንና ያለምንም ህጋዊ ምክንያት የፋኖ መዝገቡን ቤት መክበባቸውን ተከትሎ በሰላማዊ መንገድ ሊያናገራቸው ከቀረቧቸው የአካባቢው ፋኖዎች ጋር ጀግና ከሆናችሁ ግጠሙን በሚል ዛቻ በማቅረብ ጉዳዩ ወደ ግጭት እንዲያመራ አድርገዋል። በዚህ ግጭት ምክንያት በአቀስታ ግንባር የፋኖን ብርጌድ መርቶ ለድል ያበቃው ፋኖ መዝገቡን ጨምሮ የሰዎች ሕይወት አልፏል። መንግስት ባደረገው ጥሪ መሰረት በክልሉ ውስጥ ያልተመዘገበ መሳሪያ መያዝ የተለመደ ሆኖ ሳለ በአሁኑ ወቅት ይህን ምክንያት በማድረግ በግንባር ሲፋለሙ የነበሩ ፋኖዎችን በማሰር በፋኖ ላይ የተቃጣ ጥቃት መሆኑን እንገነዘባለን ብሏል። እስካሁን ድረስ ከፋኖ ጋር ግጭት በተከሰተባቸው አብዛኞቹ አካባቢዎች በፋኖ አማካኝነት የተፈጸመ ግልጽ የወንጀል ተግባር በሌለበት ከጸጥታ ኃይሉ ጋር ግጭት መፈጠሩና በዚህም ምክንያት ደም መፍሰሱ በእጅጉ አሳዝኖናል። በተለይም ህወሓት ለዳግም ወረራ ከፍተኛ ዝግጅት እያደረገ ባለበት በዚህ ወሳኝ ጊዜ ፋኖን ካላጠፋሁ የሚል የጸጥታና የፖለቲካ አመራር መኖሩ ህዝቡን በከፍተኛ ደረጃ አስቆጥቷል። በመሆኑም የመንግስት አመራሮች በተለይም በጸጥታ መዋቅሩ አመራርነት ላይ ያላችሁ ወንድሞቻችን የፋኖ መሰልጠን፣ መደራጀትና መታጠቅ እናንተን ጭምር ከውርደት የሚታደግ መሆኑን ተገንዝባችሁ ከፋኖ ጋር በወንድማማችነት ላይ የተመሰረተና የጋራ የህልውና ጠላቶቻችን ላይ ያነጣጠረ ቀና መንገድን እንድትከተሉ፣ ከዚህ በኋላ ሊከሰቱ ከሚችሉ ግጭት ቀስቃሽ ተግባራት እንድትቆጠቡና ጥቃቅን ችግሮችን በውይይት እንጂ በአፈሙዝ ለመፍታት እንዳትሞክሩ ጥሪ እናቀርባለን። ሁለተኛ፣ መላው የአማራ ህዝብ በፋኖዎች ላይ የሚደርሰውን የተቀነባበረ ዘመቻ ለማስቆም በመንግስት ላይ አስፈላጊውን ጫና በማድረግ የአማራ ህዝብ እንደ መርገምት የተጫኑትን ውጫዊ ጠላቶቹን የሚመክትበት እድል እንዳይመክን ተገቢውን ትግል እንዲያደርግ እንጠይቃለን። ሶስተኛ፣ በሁሉም አካባቢ በማናቸውም አይነት የፋኖ አደረጃጀት ውስጥ ያላችሁ ጓዶቻችን እንዲሁም መላው የአማራ ወጣቶች ያለንበትን ወሳኝ የታሪክ መታጠፊያ እንድትገነዘቡና የሚደርሱ ትንኮሳዎችን እንደ ከዚህ ቀደም ሁሉ በጥበብና በብስለት በማለፍ የትግላችን መዳረሻ ግብ ላይ ሳንደርስ በአጭሩ ለመቅጨት የቋመጡ የውስጥ ቅርብ አዳሪዎችንና ስውር እጃቸውን የሰደዱ ውጫዊ ኃይሎችን የሚያሳፍር ተግባር እንዲሁም አመለካከት ባለቤቶች መሆን እንዳለብን ለአፍታም እንዳንዘናጋ ጥሪያችንን እናቀርባለን። አራተኛ፣ ለመላው የኢትዮጵያ ህዝብ የፋኖ መደራጀት የአማራ ህዝብ ጥንካሬ፣ የአማራ ህዝብ የህልውና ትግል ደግሞ የኢትዮጵያ ጥንካሬ መሆኑን ያለፈው ታሪካችንና ካልተቋጨው የጦርነት ሂደት መገንዘብ የሚቻል በመሆኑ መንግስት እየሄደበት ካለው የጥፋት መንገድ እንዲታቀብ በተገኘው አጋጣሚ ሁሉ እንድትመክሩና የተለመደው ድጋፋችሁ ተጠናክሮ እንዲቀጥል ጥሪ እናቀርባለን። አምስተኛ፣ በመጨረሻም ለመላው የኢትዮጵያ ህዝብ ሰላምና ደህንነት እንዲሁም ለህልውና ትግላችን ስኬታማነት ሲባል ለፋኖ መዝገቡና ለሌሎች ህልፈት ምክንያት የሆኑ በየደረጃው ያሉ አመራሮች ላይ ህጋዊ እርምጃ እንዲወሰድና መንግስት ከግጭት ቀስቃሽ ድርጊቶች እንዲቆጠብ በድጋሚ እያሳሰብን፣ ይህ የማይሆን ከሆነ ግን ለአማራ ህዝብ ህልውና ሲባል በቀጣይ መረር ያለ ትግል ጥሪ ለማድረግ የምንገደድ መሆኑን እናሳውቃለን ብሏል። በዚህ አጋጣሚም የካቲት 27 ቀን 2014 ዓ.ም በሞጣ ከተማ ፋኖ ላይ የተፈጸመውን አፈና ለመስበር ባደረገው ተጋድሎ የተሰዋውን ወንድማችን ፋኖ 10 አለቃ መዝገቡ አለልኝ ህልፈት የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቹና ለትግል አጋሮቹ መጽናናትን እንመኛለን ሲል ገልጿል። ወደ ቀጣይ መረጃ አለፍን። የአማራ ክልል ከፍተኛ አመራሮችና የጸጥታ አካላት ግድያ ተከሰው ጥፋተኛ የተባሉ ተከሳሾች ከ15 ዓመት እስከ ዕድሜ ልክ ጽኑ እስራት ተወሰነባቸው። በሰኔ 15ቱ የአማራ ክልል ከፍተኛ አመራሮችና የጸጥታ አካላት ግድያ ተከሰው ጥፋተኛ የተባሉ ተከሳሾች ከ15 ዓመት እስከ ዕድሜ ልክ ጽኑ እስራት ቅጣት ተወስኖባቸዋል። የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት በአማራ ክልል ከፍተኛ አመራሮችና የጸጥታ አካላት ግድያ ተከሰው በክስ መዝገቡ ከቀረቡትና ጥፋተኛ ከተባሉ ተከሳሾች ጉዳያቸው በሌሉበት የታዩት ሻምበል መማር ጌትነት፣ በላይ ሰው ሰፊ ነውና ልቅናው ይሁን የተባሉት ሶስት ተከሳሾችን በዕድሜ ልክ ጽኑ እስራት ሲቀጣ፣ 18 ተከሳሾችን በ16 ዓመት ከ6 ወር፣ ሁለት ተከሳሾችን በ15 ዓመት፣ ሁለት ተከሳሾችን በ16 ዓመት፣ አራት ተከሳሾችን በ18 ዓመትና ሁለት ተከሳሾችን በ17 ዓመት ጽኑ እስራት መቅጣቱን ዋዜማ ሬዲዮ ዘግቧል። ከችሎቱ ውሎ ጋር በተያያዘ የማይካድራ ጨፍጫፊዎች ትናንት ፍርድ ቤት ቀርበው ነበር። በማይካድራ የአማራ ብሔረሰብ ተወላጆች ላይ ግድያ ተፈጽሟል ተብሎ የቀረበው የወንጀል ክስ ሊቀጥል አይገባም ሲሉ ተከሳሾች መቃወሚያ ቀርበዋል። የመጀመሪያ ደረጃ መቃወሚያ ለፍርድ ቤት ትናንትና በጽሁፍ ያቀረቡት የተከሳሽ ጠበቆች በማይካድራ ከተማ ስማቸው የማይታወቅ የተባሉ ሟቾች የትግራይ ተወላጆች መሆናቸውን ከተከሳሾችና ከተከሳሽ ቤተሰቦች እንዲሁም በማይካድራ ከተማ ከሚገኙ የተወሰኑ ነዋሪዎችና ወደ ሱዳን ከተሰደዱ ሰዎች የተሰበሰበ መረጃ መኖሩን ጠቅሰዋል። በማይካድራ የ252 ሟቾችና 37 የአካል ጉዳት የደረሰባቸው የትግራይ ተወላጆች ዝርዝርና አባሪ ሰነድ በመጀመሪያ ደረጃ መቃወሚያ ላይ አቅርበዋል። በዚሁ በቀረበው የመጀመሪያ ደረጃ የክስ መቃወሚያ የፌዴራል ፍርድ ቤቶች ቁጥር አዋጅ 1234 2013 መሰረት በሕገ መንግስቱ ስር የተደነገጉ መሰረታዊ መብቶችና ነጻነቶች የማክበርና የማስከበር ኃላፊነት ግዴታ መሆኑን በመጥቀስ ሕገ መንግስቱንም ጭምር የመተርጎም ስልጣን የተሰጠውና በሕገ መንግስቱ አንቀጽ 9 ህዝባር 1 ድንጋጌ መሰረት ፍርድ ቤቱ ሕገ መንግስቱን የሚቃረን የቀረበ ወንጀል ክስ ተፈጻሚ ያለማድረግ ኃላፊነትና ግዴታ ያለበት መሆኑን ዘርዝረዋል። በሕገ መንግስቱ አንቀጽ 25 ድንጋጌ ስር የተደነገገውን የእኩልነት መሰረታዊ መርህ ወይም ከአድሏዊነት ነጻ የመሆን መርህን በመጣስ እንዲሁም በሌላቸው ወገን ተጎጂ የሆኑ ሰዎች ፍትህ የማግኘት መብት የሚጥስ በመሆኑ የቀረበው የወንጀል ክስ ከሕገ መንግስታዊ ጥሰቶች ጉድለቶች እስካልታረሙ ድረስ ክሱ መቀጠል የለበትም በማለት ትናንትና ባቀረቡት የመጀመሪያ ደረጃ መቃወሚያቸው ጠይቀዋል። ከሳሽ አቃቢ ሕግም የመጀመሪያ ደረጃ የክስ መቃወሚያውንና አባሪ ሰነዶችን በመረከብ መልስ ለማቅረብ የአንድ ወር ጊዜ እንዲሰጠው ፍርድ ቤቱን የጠየቀ ሲሆን በተከሳሽ ጠበቆች በኩል የአንድ ወር ጊዜ እንደሚበዛ አስተያየት ሰጥተዋል። ፍርድ ቤቱም አቃቢ ሕግ የክስ መቃወሚያዎቹን ምላሽ እንዲያቀርብ 20 ቀን የጊዜ ገደብ በመስጠት ውጤቱን ለመጠባበቅ ለመጋቢት 19 ተለዋጭ ቀጠሮ ተሰጥቷል። በመጨረሻም ሩሲያ ጣለችው በተባለው ከባድ መሳሪያ የነዳጅ ማከማቻ ላይ እሳት ተነስቷል። ምዕራባውያን የሩሲያ ነዳጅ ላይ ማዕቀብ ከጣሉ በዓለም ገበያ ላይ ያልተጠበቀ አደጋ ያስከትላል ስትል ሩሲያ አስጠነቀቀች። በሩሲያ ነዳጅ ላይ ማዕቀብ ከተጣለ የአንድ በርሜል ድፍድፍ ነዳጅ ዋጋ እስከ $300 ሊደርስ ይችላል ብላለች። ሩሲያ ምዕራባውያን የነዳጅ ምርቷ ላይ ማዕቀብ የሚጥሉ ከሆነ ያልተጠበቀ አደጋ ሊያስከትል ይችላል ስትል ማስጠንቀቋን የተነገረው። አንድ የሩሲያ ከፍተኛ የመንግስት ባለስልጣን እንዳስታወቁት ምዕራባውያን የሩሲያ ነዳጅ ምርት ወደ ሀገራቸው እንዳይገባ ክልከላ ከጣሉ የዓለም የነዳጅ ዋጋ በእጥፍ ሊጨምር እንደሚችል አስጠንቅቀዋል። የሩሲያ ምክትል ጠቅላይ ሚኒስቴር አሌክሳንደር ኖቫክ በቴሌቪዥን በሰጡት መግለጫ የሩሲያ የነዳጅ ምርት ላይ የሚጣል ማንኛውም እቀባ በዓለም ገበያ ላይ አደገኛ የሆነ ችግር ሊያስከትል ይችላል ብለዋል። የሩሲያ የነዳጅ ምርት ላይ እቀባ ከተጣለ አንድ በርሜል ድፍድፍ ነዳጅ እስከ 300 የአሜሪካ ዶላር ሊደርስ እንደሚችልም አስታውቀዋል። ከዚህ በዘለለም ሩሲያ ለአውሮፓ የተፈጥሮ ጋዝ የምታቀርብበትን ኖርድ ስትሪም ማስተላለፊያ እስከ መዝጋት የሚደርስ እርምጃ ልትወስድ እንደምትችልም አሳስበዋል። የሩሲያ ማስጠንቀቂያ የመጣው አሜሪካና የአውሮፓ አጋሮቿ የሩሲያ የነዳጅና የጋዝ ምርት ወደ ሀገራቸው እንዳይገባ በመከልከል ሩሲያን ለመቅጣት አስበዋል መባሉን ተከትሎ ነው። የሩሲያ ምክትል ጠቅላይ ሚኒስቴር አሌክሳንደር ኖቫክ የአውሮፓ ሀገራት የሩሲያ ነዳጅና የተፈጥሮ ጋዝን መቀበል ካቆሙ ከሩሲያ የሚያገኙትን የነዳጅ ምርት ለመተካት ዓመታት ሊፈጅባቸው ይችላል ብለዋል። በተጨማሪም ከሩሲያ ነዳጅ መቀበል በሚያቆሙበት ጊዜ ምን ሊያስከትል እንደሚችል የአውሮፓ ፖለቲካ ተንታኞች ለዜጎቻቸው በግልጽ ማሳወቅ አለባቸው ሲሉም ተናግረዋል። ከሩሲያ የነዳጅና ሌሎች የኃይል ምንጭ አማራጮችን መቀበል ማቆም ከፈለጋችሁ መቀጠል ትችላላችሁ ያሉት ምክትል ጠቅላይ ሚኒስቴሩ ምርቶቻችንን ወዴት ማዞር እንዳለብን ጠንቅቀን እናውቃለን ብለዋል። ሩሲያ 40% የአውሮፓ የጋዝ አቅርቦትን የምትሸፍን ሲሆን በዓለም ላይ ግንባር ቀደም ከሆኑ ነዳጅ አቅራቢ ሀገራትም አንዷ ነች። ሩሲያ በቀን 7 ሚሊዮን በርሜል ድፍድፍ ነዳጅ ለዓለም ገበያ ታቀርባለች የተባለ ሲሆን ይህም የዓለም አቀፍ አቅርቦት ውስጥ 7 በመቶውን ይሸፍናል። የቃረሚ ሚዲያ የእኩለ ቀን መረጃዎች ይህንን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።